ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። 32ኛው የአፍሪካ ህብረት የመሪዎች ጉባኤ በፊንፊኔ እየተካሄደ ነው። በጉባኤው ላይም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የህብረቱ ሊቀመንበር ሆነው ተመርጠዋል። ናቲ ጌታቸው።
በስደተኞች፣ ከስደት ተመላሾችና በውስጥ ተፈናቃዮች ጉዳይ ላይ ትኩረቱን ያደረገው 32ኛው የአፍሪካ ህብረት የመሪዎች ጉባኤ ተካሂዷል። በህብረቱ ጉባኤ ላይ የአህጉሪቱ መሪዎች፣ የዓለም አቀፍ ድርጅት መሪዎች፣ ታዋቂ ግለሰቦች፣ ባለሀብቶችና ሌሎች ተጋባዥ እንግዶች ታድመዋል። በአፍሪካ ሀገራት በጤና፣ በመሰረተ ልማት ግንባታ፣ በድህነት ቅነሳ መርሃ ግብር፣ በማህበራዊና ኢኮኖሚያዊ ጉዳዮች ዙሪያ በርካታ ስራዎች ማከናወኑም ተገልጿል። ለዚህም ባለፉት 20 ዓመታት በአፍሪካ ድህነትን ለመቀነስና የጤናውን ዘርፍ ለማሻሻል 50 ቢሊዮን የአሜሪካን ዶላር ኢንቨስት ማድረጋቸው ተገልጿል። በቀጣይም በአፍሪካ በኢኮኖሚ፣ በጤና መሰል ጉዳዮች ላይ ያላቸውን ተሳትፎ የቻሉትን ሁሉ በማድረግ አጠናክረው የሚቀጥሉ መሆኑን አረጋግጠዋል። በጤናው ዘርፍ የሚከሰቱ ችግሮችን ለማስወገድ ችግሮቹ ከተከሰቱ በኋላ የሕክምና አገልግሎት ከመስጠት ይልቅ ቀድሞ መከላከልና መቆጣጠር የሚሻ መሆኑ ተጠቁሟል። በመጨረሻም በሀገራት የሚከሰቱ በሽታዎችን ለመከላከል፣ ለመቆጣጠር ጠንካራ ዲሞክራሲያዊ አመራር እንዲፈጠር በማድረግ በሀገር ውስጥ ያለውን የኢኮኖሚ ሁኔታ በማጎልበት ለጤናው ዘርፍ ቅድሚያ ሰጥተው እንዲሰሩ ጥሪ ቀርበዋል። ላለፉት 2 ዓመታት የአፍሪካ ህብረትን በሊቀመንበርነት ሲመሩ የነበሩት ፕሬዚደንት ፖል ካጋሜም ሊቀመንበርነታቸውን አስረክበዋል። አልሲሲ የአፍሪካ ህብረት ሊቀመንበር በመሆን እስከ ፈረንጆቹ 2020 ለመቆየትም ኃላፊነቱን ተረክበዋል። ፖል ካጋሜ ባደረጉት ንግግር ለአፍሪካ ሀገራት መንግስታት፣ ተቋማትና ሌሎች አካላት በቆይታቸው ሲያደርጉላቸው ለነበረው ድጋፍ ምስጋናቸውን አቅርበዋል።
አፍሪካ የያዘችውን የልማት አጀንዳ ለማሳካት የሚረባረቡ መሆኑን የፍልስጤሙ ፕሬዝዳንት ማህሙድ አባስና ቢል ጌትስ ተናገሩ። በርካታ የአፍሪካ ሀገራት እያደረጉ ያለውን ሪፎርምም አድንቀዋል። ጅብሪል በቀለ።
በ32ኛው የአፍሪካ ህብረት ጉባኤ ላይ ከተገኙት የተለያዩ የዓለም አቀፍ ተቋማት ተወካዮችና ሀገራት መሪዎች መካከል የፍልስጤሙ ፕሬዝዳንት ማህሙድ አባስ በጉባኤው ላይ ባደረጉት ንግግር በርካታ የአፍሪካ ሀገራት እያደረጉ ያለውን ሪፎርም አድንቀዋል።
The democratic transition and the speeding up of the political, economic and social reforms.
በአፍሪካ ሀገራት እየታየ ያለው ፈጣን የሆነ የኢኮኖሚና የዲሞክራሲ እድገት እንዲሁም ሰላማዊ የስልጣን ሽግግር ሂደቱ ተጠናክሮ ሊቀጥል ይገባል።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሴቶችን ወደ ስልጣን በማምጣት የሴቶችን ተሳትፎ በማጠናከር ረገድ የሰሩትን ስራ አድንቀው የተቀሩት የአፍሪካ ሀገራትም እንደ መልካም ተሞክሮ ሊወስዱት ይገባል ብለዋል። አፍሪካ ለማሳካት ያቀደችውን ቀጣይነት ያለው የልማት አጀንዳ በመደገፍ ሀገራቸው የበኩሏን አስተዋጽኦ የምትወጣ መሆኑም ተናግሯል። ሽብርተኝነትን ለመዋጋትም ፊሊስጤም ቁርጠኛ መሆኗን ነው የገለጹት። የአረብ ሊግ ዋና ጸሐፊ አህመድ አብዱልጃል በበኩላቸው የስደትና የሰው ልጆች እንግልት ዋነኛ መንስኤ የሆነውን ግጭት በማስወገድ ቀጣይነት ያለውን ሰላም ማረጋገጥ በሚቻልበት ጉዳይ ላይ የአረብ ሊግ ከአፍሪካ ሀገራት ጋር የሚሰራ መሆኑን ገልጿል። ከዓለማችን ባለጸጎች በሁለተኛ ደረጃ ላይ የሚገኘው ሚስተር ቢል ጌትስ አፍሪካ በሰው ኃይል ልማት ላይ አተኩራ መስራት ብትችል የያዘችውን ሰፊ የልማት አጀንዳዎች ለማሳካት የሚያስችል ነው ብለዋል። ፋውንዴሽናቸው ለአፍሪካ ሀገራት የሚያደርገው ድጋፍ ተጠናክሮ የሚቀጥል ይሆናልም ብለዋል።
That the investments in people, the investments in health are working.
በኢንቨስትመንት፣ በሰው ኃይል ልማትና በጤናው ዘርፍ በሰራነው ስራ ትልቅ ለውጥ ታይቷል። ባለፉት 20 ዓመታት ድህነትን ለማጥፋትና በሽታን ለመከላከል ለአፍሪካ ሀገራት ከ50 ቢሊዮን ዶላር በላይ ድጋፍ አድርገናል። አሁንም አርሶ አደሩን በመደገፍ የቴክኖሎጂ አጠቃቀሙን በማሳደግ ረገድ እየሰራን ነው። በቀጣይም የምናደርገው ድጋፍ የሚቀጥል ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከአፍሪካ ህብረት ጉባኤ ጎን ለጎን ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጋር ተወያይተዋል። ከውይይቱ በኋላ ዋና ጸሐፊው እንደተናገሩት የተባበሩት መንግስታት ድርጅት ኢትዮጵያ በቀጠናው ሰላምና ጸጥታ ለማረጋገጥ የምታደርገውን ጥረት ይደግፋል ብለዋል። በተመሳሳይ ጠቅላይ ሚኒስትሩ ከፍልስጤሙ ፕሬዝዳንት ማህሙድ አባስና ከተባበሩት አረብ ኤሚሬትስ የዓለም አቀፍ ትብብር ሚኒስትር ሪም አልሃሺሚ ጋር የሁለትዮሽ ውይይት አካሂደዋል። የሱማሌ ክልላዊ መንግስት በክልሉ ሰላምና ጸጥታ እንዲረጋገጥ ትኩረት ሰጥቶ በመስራት ውጤት እየተመዘገበ መምጣቱን የክልሉ ርዕሰ መስተዳድር ገለጹ። ጅብሪል በቀለ።
የሶማሌ ክልል ምክር ቤት ላለፉት 2 ቀናት ሲያደርግ የነበረውን ጉባኤ መጠናቀቅ አስመልክቶ የክልሉ ምክትል ፕሬዚዳንት አቶ ሙስጠፌ መሐመድ ለሚዲያ መግለጫ ሰጥተዋል። በሪፖርታቸውም ምክር ቤቱ በክልሉ ከቀበሌ እስከ ክልል ድረስ ፈርሶ የነበረውን የመንግስት መዋቅር አሳታፊ በሆነ መልኩ መልሶ ለማደራጀት የተሰራውን ስራ እንደ ጠንካራ ጎን መመልከቱን ገልጿል።
አጠቃላይ እንደ ጥሩ ስኬት ተደርጎ የቀረበው በዚህ አጭር ጊዜ ውስጥ ክልሉ የመንግስት መዋቅር የፈረሰበት የዛሬ 5 ወር አካባቢ totally የመንግስት መዋቅር ከወረዳ፣ ከቀበሌ እስከ ወረዳ እስከ ዞን እስከ ክልል ድረስ ሙሉ በሙሉ ፈርሶ የነበረ ሲሆን፣ ያንን የፈረሰ መዋቅር መልሶ በመገንባት ረገድ ከፍተኛ ውጤት መታየቱ ነው የተስማማው። የክልሉ ምክር ቤት ያዳመጠው ሪፖርትን በዚህ ዙሪያ ያጸደቀው።
አዲሱ አመራር ስራ ከጀመረ ወዲህ በክልሉ ሲስተዋል የነበረው ብጥብጥና ረብሻ እንዲወገድ መሰራቱንም አንስተዋል። የክልሉን መረጋጋት የማይፈልጉ ኃይሎች ሂደቱን ለማደናቀፍ ፕሮፓጋንዳዎችን የሚነዙበት ሁኔታ እንደነበረም ገልጸዋል።
ክልሉ ከኢትዮጵያዊነት እየወጣ ነው፣ ሊገነጠል ነው፣ አክራሪ ሊይዘው ነው የሚሉ ከፍተኛ አሉባልታዎች ክልሉን ሲግጡ በነበሩ ኃይሎች በከፍተኛ ደረጃ ይራገባል።
ይህም ጉዳያቸውን ለማስፈጸም ክልሉ ሊጠቀሙበት የሚፈልጉ አካላት የፈጠሩት ነው ብለዋል።
በእኛ እምነት ሊገነጠሉ የሚፈልጉ ኃይሎች ብቻቸውን እንዳይገነጠሉ፣ ብርድ ብርድ እንዳይላቸው ሶማሌ ክልሉን በዛው ይዘው ለመሄድ ለመረበሽ እና አሉባልታ በመንዛት የክልሉን ጸጥታ በማወክ ፍላጎታቸውን ለማሳካት እየሞከሩ ነው የሚል እምነት ነው ያለን። ሆኖም ግን የሶማሌ ሕዝብ ከአሁን በፊት እንዳሳየው ወደ 2000 ኪሎ ሜትር የሚጠጋ አካባቢ በራሱ ፍላጎት እየጠበቀ የኢትዮጵያ ጉሮሮ ሆኖ እስከ ብዙ ዓመታት ያለምንም ማስገደድ ለኢትዮጵያዊነት የታገለ ሕዝብ ነው። እየተጠረጠረም እየተሰደበም ለኢትዮጵያዊነቱ የቆመ ሕዝብ ነው። ዛሬም ያን አለኝታነቱን ያሳያል።
መንግስት መሰረተ ልማትን ለማስፋፋት የሚያከናውናቸውን ስራዎች እንደሚደግፉ የዱከም ከተማ ባለሀብቶች ተናገሩ። ታደለ አስፋው ነው የዘገበው። ናቲ ጌታቸው።
በዱከም ከተማ በተለያዩ ስራዎች ላይ የሚገኙ ባለሀብቶች ከከተማዋ አመራሮችና ማህበረሰብ ጋር በከተማዋ እድገትና ችግሮችን መቅረፍ በሚቻልባቸው ሁኔታዎች ዙሪያ መምከራቸውን መዘገባችን ይታወሳል።
Hojjetaa dhimmi isaa laallatu hundi.
ጉዳዩ የሚመለከተው ሰራተኛ በሙሉ የሚጠበቅበትን ኃላፊነት መወጣት አለበት። በዚሁ መሰረት በአሁኑ ወቅት የከተማዋ ባለሀብቶች ከከተማው አስተዳደር ጋር በመሆን የውስጥ ለውስጥ የመንገድ ችግርን ለመቅረፍ በመስራት ላይ ይገኛሉ። የከተማዋ ነዋሪዎችም ከዚህ ቀደም ሲነሳ የነበረው ቅሬታ ምላሽ በማግኘቱ ለስኬታማነቱ የሚጠበቅባቸውን ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል።
Amma qonnaan bulaan naannoo kanaa faayidaan qonnaan bulaan daandii kanarraa argatu bal'aadha jechuudha.
የዚህ አካባቢ አርሶ አደር ማግኘት ያለበትን ጥቅም ላይ ተሰርቷል። ቅሬታውም ምላሽ እያገኘ ነው። የህብረተሰቡን የልማት ፍላጎት ለማሟላት የተጀመሩት ስራዎች አበረታች መሆናቸውንና ሌሎች ስራዎችም ተጠናክረው የሚቀጥሉ መሆኑን የዱከም ከተማ ከንቲባ አቶ ተሾመ ግርማ ገልጸዋል።
Gaafii misoomaa hawaasni kaasaa ture keessaa bakka ganda kanarratti.
የከተማው ህብረተሰብ ሲያቀርብ ከነበረው የልማት ጥያቄ ውስጥ የዚህ ቀበሌ ተጠቃሽ ነው። ሌሎች ሊሰራባቸው የሚገባቸው አራት ቀበሌዎችም አሉ። በእነዚህ ቀበሌዎችም ውስጥ ስራው ተጠናክሮ ይቀጥላል። የህብረተሰቡም ተሳትፎ እያደገ መጥቷል። የዱከም ከተማ አስተዳደር ጽሕፈት ቤት ስራ አስኪያጅ አቶ ጸጋዬ ሳህሉ በበኩላቸው በባለ ሀብቱና በህብረተሰቡ ተሳትፎ የተከናወኑ ስራዎች የሚበረታታ ነው ብሏል።
Guyyaa har'aatitti qofa maashinarii naannoo konkolaataa garagalchaa 40 ta'an.
በአንድ ቀን ብቻ 40 የሚሆኑ ገልባጭ ተሽከርካሪዎችና ማሽነሪዎች ወደ ስራ ተሰማርቷል። ስለዚህ ስራው ተጠናክሯል ማለት ነው።
ኦቢኤን በመጨረሻውና ከውጭ የዜና ምንጮቻችን ባገኘነው ዘገባ ደግሞ በ25 ቀናት ውስጥ 500 የዲሞክራቲክ ሪፐብሊክ ኮንጎ ዜጎች በኢቦላ በሽታ ለህልፈት መዳረጋቸውን የሀገሪቱ ጤና ጥበቃ ሚኒስቴር አስታወቀ። የሀገሪቱ የጤና ጥበቃ ሚኒስቴር እንደገለጸው የኢቦላ በሽታ 500 የሚሆኑ ሰዎችን በተወሰኑ ጊዜያት ውስጥ ለህልፈት የዳረገ ሲሆን በሺዎች የሚቆጠሩ ሰዎች ደግሞ በሕክምና በማግኘት ከበሽታው ማገገም ችለዋል ነው ያለው። ከ500 ሰዎች ውስጥ 271 የሚሆኑት መዳን ሲችሉ ለህልፈት የተዳረጉ መኖራቸው ተገልጿል። የሀገሪቱ የጤና ጥበቃ ሚኒስትር ኦሊ ኡሉንጋ እንደተናገሩት በመጀመሪያው ዙር በክትባት 76425 ሰዎችን ከሞት መታደግ ተችሏል። በሀገሪቱ ከተሞችና አካባቢዎች እየተስፋፋ ያለውን የኢቦላ በሽታ ለመቆጣጠርም ተስፋ እንዳለ ገልጸዋል። በሽታው ወደ ጎረቤት ሀገራት እንዳይዛመት የጤና ባለሙያዎች የድርሻቸውን እየተወጡ ነውም ይላል አልጀዚራ በዘገባው።
ኦቢኤን ለአሁኑ የያዝናቸው ዘገባዎቻችን እስካሁኖቹ ነበሩ። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ። መልካም ጊዜ።